ባዶ እግር ድል እስከ የኃይሌ ቀነኒሳና ስለሺ ገድል፣ የኢንስትራክተር ሰውነት ቢሻው ቡድን የአፍሪካ ዋንጫ ከ31 ዓመታት በኋላ ተሳትፎ ከበርካታ ሌሎች ስፖርታዊ ጋር ተዳምሮ በልዩነታችን ውስጥ አሸንፎ የታየንባቸው ናቸው። በታሪክ እንዲህ ተሰንደው ሲቀመጡ የስፖርትን ሀያልነትም ያስመለክቱናል። ታዲያ የዚህ ዘርፍ ሀያልነት እነዚህና መሰል ሁነቶችን ሲያስመለክት ዓመታት ሲያልፉ ከመንግስት ትኩረት ማጣት እንዲሁም ከሀገር ይልቅ የግለሰቦች አዛዥነት በርትቶ የቀደመ ተወዳጅነቱ እየጠፋ ለመምጣቱ ምልክቶቹ ብዙ ናቸው። ይህንን በተመለከተ ታዲያ ከመጯጯህ ባለፈ የመፍትሄ ሀሳቦችን ለማግኘትና የተጀመሩ ስራዎችን ለማጠናከር የሚረዳ መድረክ ተከናውኗል። በዚህ ስታዲየም በርካታ ሁነቶች ሲከናወኑ በተለይም የኢትዮጵያ ብሔራዊ ቡድን በወቅቱ በነበሩ ጨዋታዎች ያስመዘገባቸው ውጤቶች የአንድነታችን ተምሳሌት ሆኗል። አሸናፊነትን የተላበስንበትን መድረክ ጭምር ነው። የባህር ዳር ዓለም አቀፍ ስታዲየም እንዴት ትውስታ ያለው ቦታው ከሰሞኑ ባህልና ስፖርት ሚኒስቴር ከኢትዮጵያ ፕሬስ ድርጅት ጋር በመተባበር አንድ ወሳኝ መድረክን አከናውኗል። ስለ ኢትዮጵያ ስፖርት ለአሸናፊ ሀገር በሚል መሪ መልእክት የፓናል ውይይትና የፎቶ አውደ ርዕይም ተደርጓል። በዛሬው ማህደር ስፖርት ጥንቅራችን አጠቃላይ ቆይታውንም የምንዳስስ ይሆናል። የጥንቅሩ አዘጋጅ አና ማርያም መስፍን ነኝ። አብራችሁን ቆዩ። የኢትዮጵያን የስፖርት ታሪካዊ ሂደቶች የሚያስቃኝ የፎቶግራፍ አውደ ርዕይ ለእይታ ቀርቦ መድረኩ የተጀመረ ሲሆን የፓናል ውይይቱም አሸናፊ ብሔራዊ ቡድኑን እንዴት እንገንባ፣ የሌሎች ሀገራት ተሞክሮ ምን ይመስላል፣ ስፖርት ለሀገረ መንግስት ግንባታና ለሕዝቦች አንድነት ያለው ሚና እንዲሁም አሸናፊ ቡድኑን በመገንባት ረገድ ያሉ ችግሮችና መፍትሄዎቻቸው ላይ ያተኮረም ነበር። ውይይቱን የመሩት የባህልና ስፖርት ሚኒስትሯ ሸዊት ሻንካ ሲሆኑ የመወያያ ጥናታዊ ጽሑፍ ያቀረቡት ደግሞ የባህልና ስፖርት ሚኒስቴር የስፖርት ልማት ዘርፍ ሚኒስትር ዴኤታ አቶ መክዩ መሐመድ፣ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ አቶ ተስፋሁን ጎበዛይና በኢትዮጵያ ስፖርት አካዳሚ የጥናትና ምርምር ማማከር አገልግሎት ምክትል ዋና ዳይሬክተር አቶ አመንሲሳ ከበደና የካፍ elite ኢንስትራክተር አብርሃም መብራቱ ናቸው።
ስፖርት በሀገር በጋራ እንድትቆም፣ አንድ ጎል እንድትይዝ፣ አንድ ዓላማ እንድትይዝ ከሚያደርጉ መሳሪያዎች መካከል የሚጠቀስ ነው። ስፖርት ከግጭት የሚወጣን ወይም የተከፋፈለን ሀገር በመጠገን ረገድ ትልቅ ሚና አለው። በተከፋፈለ ማህበረሰብ ውስጥ በጋራ የምንቆምበት አንድ አጀንዳ ይሰጣል። በዓለም መድረክ ላይ የመታወቂያ ራስን brand የማድረጊያ ነው። ለዚህ የአበበ ቢቂላ ታሪክ የበለጠ ማሳያ የለም።
2007 አካባቢ ላይ በተደረገ ጥናት ከ2 ቢሊዮን በላይ የሆነ ገቢ ነበረ። አሁን የፕሪሚየር ሊጉን የዲኤስቲቪ ብንመለከት ከ22.5 ሚሊዮን ዶላር በላይ ገቢ የሚያመጣ ነው። So እነዚህ ብዙ invest አናደርግ ወይም ደግሞ ብዙ ሰውን በማሳተፍ ነገር ግን cost benefit analysis ስንመለከተው በጣም ዝቅተኛ በሆነ መልኩ አዋጭ የሆነ የሙያ መስክ ነው ማለት ነው። So በዚህ ላይ መስራትን በአሁኑ ሰዓት in modern economy ላይ ከ GDP ንና የ employment መጠንን ብቻ ሳይሆን የማህበረሰብን ደህንነት welfare ያስቀደመ ኢኮኖሚ ለሚመርጡ ሀገራት የስፖርት ምጣኔ ሀብትን ጤናማ ወይም rational አድርገን የምንወስደውና ተመራጭ ነው ብለን እንወስዳለን። አሳ ነባሪ ብዙ ጊዜ ሲሞት ወደ ታች ወደ ጥልቅ ውቅያኖስ ወርዶ ነው የሚሞተው እና በዚህ ሰዓት የባህር ህይወት ተመልሶ ያገግማል ነው የሚባለው። So ወደ ስፖርት invest የሚደረግ ገንዘብም በተመሳሳይ በርካታ የሙያ መስኮችን የሚያሳትፍ ነው።
ስፖርት ለአሸናፊ ሀገር በሚል ርዕስ ላይ ስንነጋገር የምንነጋገርበት ቦታ በራሱ ባህር ዳር ስቴዲየም ነው። ባህር ዳር ስቴዲየም ደግሞ ስለ ኢትዮጵያ በዚች ስቴዲየም ውስጥ ከ80,000 ሕዝብ በላይ ተገኝቶ ስለ ኢትዮጵያ አሸናፊነት መላው ኢትዮጵያውያን በአንድነት የዘመሩበት ቦታ ነው። አሸናፊ ብሔራዊ ቡድን እንዲኖረን ብቻ ሳይሆን የኢትዮጵያ ብሔራዊ ቡድን ካደረጋቸው በርካታ ጨዋታዎች በተለያዩ አሰልጣኞች ጊዜ ይቺ የባህር ዳር ስቴዲየም ከአንድ ጨዋታ በስተቀር ሁሉንም ጨዋታዎችን ያሸነፍንባት ሜዳ ላይ ይህ ታሪካዊ ውይይት መደረጉ ልዩ ያደርገዋልና አዘጋጆችን እጅግ በጣም አድርጌ ማመስገን እፈልጋለሁ። ወደ ዋናው ጉዳይ ስገባ እንግዲህ በስፖርቱ ያሉ መልካም እድሎች አንደኛውና ትልቁ ጥቅም እንግዲህ ህዝብን ከህዝብ ጋር ለማቀራረብ ትልቅ ትልቅ መሳሪያ ነው። ህዝቦች በሀገር ጉዳይ ላይ ለአንድ ዓላማ እንዲቆሙ፣ አንድ ላይ እንዲዘምሩ፣ እንዲተሳሰቡና አንድነት ይበልጥ እንዲጠነክር ትልቅ ትልቅ መድረክ ነው የሚፈጥረው። ከዚህ ውጪ ሌላው መልካም እድል ጤናማና ንቁ የሆነ ዜጋን ከማፍራት አንጻር ሀገር ያላትን ሀሳብ በልጆቿ ለዓለም ማስተላለፍ እንድትችል፣ ተጽዕኖ መፍጠር እንድትችል መልካም እድል ይፈጥራል ብዬ አስባለሁ። የህዝብ የመንግስትና የክለቦች አወቃቀር ዘመናዊና ወቅታዊ የሆኑ መንገዶችን የተከተለ አለመሆን፣ የመልካም አስተዳደር እጦት በዘርፉ ከወረዳ ጀምሮ በተለያዩ እርከኖች ላይ መኖር፣ ሙያተኞች በተረጋጋ ሁኔታ ለመስራትና በሙያቸው ለውጥ ለማምጣት የሚያስችሉ አመቺ እድሎችና ሁኔታዎች አለመኖር፣ ሌላው የስፖርት ማዘውተሪያ ስፍራዎች በዓለም አቀፍ ስታንዳርድ በጠበቀ ሁኔታ በብዛትና በጥራት አለመኖር በ development ኡ ላይ ትንሽ መሰናክል ሆኗል። ከዚህ ውጪ ጠንካራ የሆነ የዓለም አቀፍ ስታንዳርዱን የጠበቀ የምልመላ ስርዓት አለመኖር እና የክትትልና የቁጥጥር ስርዓትም አለመኖር አንዱ ችግር ነው ብዬ አስባለሁ። ሌላው ጥራት ያለውና ዓለም አቀፍ ደረጃውን የጠበቀ ስልጠናዎች ከታችኛው እርከን ጀምሮ፣ ከታዳጊዎች ጀምሮ ለመስራት አለመቻሉ ወይም የሚያስችሉ ካሪኩለሞች አለመኖራቸው፣ እነዚህ ዋና ዋናዎቹ ችግሮች ናቸው ብዬ አስባለሁ።
ስፖርታችን ስብራት አሁን አይደለም የገጠመው። በተለይ አዲስ አመራር ወደዚህ ሚኒስቴር መስሪያ ቤት ከመጣን ወዲህ ምን ስፖርቱ ስብራት ላይ ያሉ ችግሮች ምንድን ናቸው የሚል በአጠቃላይ ምሁራንን ያካተተ፣ የዘርፉ ልምድ ያላቸውን ሰዎችን ያካተተ ጥናት ለማድረግ ጥረት ተደርጓል ማለት ነው። በስፖርቱ ዘርፍ ላይ የ systemic ስብራት እንዳለ ጥናቱ በግልጽ ያሳያል። የ systemic ስብራት ስንል ከስፖርት አገልግሎት አሰጣጥና የተቋማት ትስስርና ቅንጅትን በተመለከተ መሰረታዊ ችግሮች እንዳሉ ጥናቱ ያሳያል ማለት ነው። ሁለተኛው በክልልም በሀገር አቀፍ ደረጃ በዩኒቨርሲቲ ደረጃ ብዙ የስልጠና ማዕከላት አሉ። እነዚህ የስልጠና ማዕከላት ተቀናጅቶ ቅድም ያልናቸውን በተለይ የብሔራዊ ቡድን ዝግጅት ላይ፣ የስፖርተኛ ቅብብሎች ላይ፣ ከላይ እስከታች ላይ የሚመራበት አሰራር ላይ ከፍተኛ ችግር ነው ያለው። ስፖርቱን የምንመራበት እይታ መሰረታዊ ስብራት አለ። ስፖርትን ከውድድር ብቻ ጋር አገናኝቶ የማየት እይታ በጣም መሰረታዊ ችግር ነውና ይሄም ስብራት ብለን የለየንበት ሁኔታ ነው ያለው። ሌላው የስፖርት ተሳትፎንም ለማጎልበትም ሰፋፊ ስራዎች ተሰርተዋል። ሽፋኑን ማሳደግ እስከ ወደ 22.8 አካባቢ ደርሷል። በአሁን ጊዜ በውድድሮችና በተለያዩ ነገር ብቻ እስከ 30 ሚሊዮን ህዝብ ከዚህ ላይ ተጠቃሚ የሆነ መሆኑን በጥናታችን ያደረግንበት ሁኔታ ነው ያለው። የስፖርት ማዘውተሪያ ስፍራዎችን ማስፋፋት ቅድም መጀመሪያ ላይ እንዳነሳሁት ከዚህ ከባህር ዳር ስቴዲየም ጀምሮ በዚህ ደረጃ ደረጃውን ጠብቆ እንዲሰራ መንግስት ምን ያህል ትኩረት እየሰጠ መሆኑን አንዱ የስብራቱ እያከምን ያለበት መንገድ ነው ማለት ነው። እንግዲህ የስፖርት facility በፊት ታስታውሳላችሁ፣ እንግዲህ ብዙ የተገነቡ ሊሆኑ ይችላሉ፣ ግን ስፖርቱን ብቻ ስፖርቱን ማዕከል ያደረገ አይደለም።
የፖሊሲ ምልከታዎቻችንን መቀየር ነው። ስፖርት ለሀገር ኢኮኖሚ ያለውን የምንተረጉምበት ትንታኔ statistical definition ኣችን ጨምሮ ሰፋ አድርገን ማየት ያስፈልጋል ማለት ነው። ቀጥተኛ በሆነና ቀጥተኛ ባልሆነ የሳተላይት account ኦችን ተረድቶ የስፖርት contribution በደንብ መተንተን ያስፈልጋል። ህዝባዊ ለማድረግ ስፖርቱን የ legal framework ኣችን ጠንካራ መሆን መቻል አለበት። ምክንያቱም accountability መኖር መቻል አለበት። የሚያሰሩ international ህጎችን እንደዚሁ ማሳተፍ ማሳየት ያስፈልገናል። በዚህ ውስጥ መሄድ ያስፈልጋል። የ commercialization ም በተመሳሳይ ላይ የስፖርት commercialization ላይ ያሉ የህግ ማዕቀፎች አሉ። እነዚህም ከ intellectual property ጋር right ጋር እነዚህ የሚዲያ right ኦች ጋር ያሉ በደንብ በስፋት መታየት ያለባቸው አሉ። ሌላው integrating sport ነው። ይሄ ስፖርትን ከትላልቅ የልማት አጀንዳዎች ጋር ማየት ማያያዝ ነው። የከተሞች ልማት አለን በሀገራችን ላይ፣ የኮሪደር ልማት አለን። በጣም ውብ የሆኑ መስህቦች አሉ። እነዚህን መስህቦች ከስፖርት ጋር ማያያዝ እየተያያዘም ያለበት አካሄድ የበለጠ ኢንቨስተሮች ወደዛ እንዲመጡ፣ ጤናማ የሆነ ስሜት እንዲሰማ አሸናፊ ብሔራዊ ቡድን መገንባት ያስፈልጋል። አሸናፊ ብሔራዊ ቡድን feel good effect ይፈጥራል ለኢኮኖሚው።
ፖሊሲዎቹ ተግባራዊ ሊሆኑ የሚችሉበትን ርቀት እና አካሄዶቻችን ላይ መፈተሽ ብንችል መልካም ውጤት እናገኛለን ብዬ ተስፋ አደርጋለሁ።
ሌላው ከታዳጊ ህጻናት ጀምሮ ተከታታይነት ያለው ሳይንሳዊ መሰረትን የያዘ እንዲሁም ደግሞ በእውቀት ላይ የተመሰረተ ስልጠና መስጠት ቁልፍ መፍትሄ ነው ብዬ አስባለሁ። በሁሉም ስፖርቶች ይሄ መኖር ይኖርበታል ብዬ አስባለሁ። ሌላው ልክ ሌሎች ሀገሮች እንደሚያደርጉት አሸናፊ ብሔራዊ ቡድን ለመገንባት የሀገር ውስጥ እና የውጭ ሀብት ምንጮቻችንን በተቀናጀ መልኩ ወይም resource ን መጠቀም መቻል፣ ለዚህም ደግሞ በፖሊሲ ውስጥ ማካተት። ከዚህ ሌላ በስፖርቱ የተሻለ ደረጃ ከደረሱ ሀገራት ተሞክሯቸውን በመውሰድ ብሎም የልምድ እና የእውቀት የቴክኖሎጂ ሽግግር እና የስልጠና እድሎችን ለማግኘት የሚቻልበት መንገድ በብሔራዊ ፌዴሬሽኖች ብቻ ሳይሆን እንደ መንግስት ቢመቻች የበለጠ ያሻግረናል ወይም ደግሞ አሸናፊ ሀገር ለመገንባት ወይም አሸናፊ ብሔራዊ ቡድን ለመገንባት እጅግ በጣም ይጠቅማል ብዬ አስባለሁኝ።
ውይይቱ ላይ ተሳታፊ የነበሩት የክልል ወጣቶችና ስፖርት ቢሮ ኃላፊዎች፣ አሰልጣኞች፣ የሚዲያ ባለሙያዎች እንዲሁም ከተለያዩ ተቋማት የመጡ ባለሙያዎች በተነሱ ሀሳቦች ዙሪያ ጥያቄና አስተያየታቸውን ሰንዝሯል።
ከቀረበው ማነቆ ውስጥ ከስፖርት ጋር በተያያዘ አንዱ በሀገራችን መስተካከልም ያለበት እየተስተካከለም ነው ብዬ የማስበው የእይታ ችግር ነው።
በተለያዩ ፌዴሬሽኖች ለምሳሌ እንደ ኢትዮጵያ ኦሎምፒክ ከዚህ ከአባልነታችን እንድንወጣ ይደረጋል እና ሌሎቹ የመሳሰሉትን በፖሊሲው ደረጃ እነማን ናቸው ባለድርሻ አካላት የሚለው ነገሮችን በዚህ በኩል እንዲካተቱ አይደረግም እና ይህንን ነገር በመንግስት ደረጃ ትኩረት ቢደረግበት የተሻለ ይሆናል የሚል እምነት አለኝ።
የሚዲያ ስራዎቻችን ውጤት ላይ ብቻ ከማተኮር ባሻገር ሂደቱን ማየት በጣም አስፈላጊ ይሆናል። ሂደቱ በደንብ ሰዎች የሚነጋገሩበት፣ ባለድርሻዎች አደራቸውን የሚወጡበት በማድረግ ረገድ ከፍ ያለ ድርሻ በአስተውሎትና በመመርመር በመቅረብ መስራት የሚጠበቅብን ይመስለኛል።
በእኔ ዘርፍ በአትሌቲክስ እጅግ በጣም ሀገር ብቻ ሳይሆን ዓለም የተማረበት፣ ኢትዮጵያዊነት ምን እንደሚመስል፣ አይበገሬነት ምን እንደሚመስል፣ የስነ ልቦና በተለይ ምንም ሳይኖር ማሸነፍ እንዴት እንደሚቻል፣ ሳይበላ ትጥቅ ሳይኖር ሳይንስ ሳይኖር ማሸነፍ እንዴት እንደሚቻል ለዓለም ያስተማሩ ስፖርተኞችም አመራሮችም አሰልጣኞችም ነበሩን ባለፉት ዘመናት። በአሁኑ ሰዓት ግን ፍጹም የተሰበረው ኢትዮጵያዊነት የሚለው ቋንቋውን ጭምር የሚጠላ ትውልድ የመጣበትና የጆሮ ሲሰማ የሚያንገሸግሸው ብዙ አለ። ይሄንን እንዴት አድርገን ታች ድረስ ማስረጽ ይቻላል የሚል ሰፋ ያለ አቅጣጫ የሚፈልግና አፈጻጸሙ በጣም በቅርበት በክትትል መሰራት እንዳለበት እናምናለን። ኢንስትራክተር አብርሃም ጋር በጣም በጥሩ መልኩ ተገልጿል። በዛ ልክ ግን ስፖርት ጠቃሚነቱ ልክ አቶ ኢንስትራክተር አብርሃም እንደገለጹት የስፖርት መሪው በተለይ መንግስታዊ መዋቅሩ ምን ያህል ይረዳዋል ወደ ታች ሲገባ።
ስፖርቱን ስንሰራ ውጤት ብቻ ሳይሆን ከውጤት ባሻገር ያሉ ጉዳዮች፣ ማህበራዊና ኢኮኖሚያዊ፣ ፖለቲካዊ ጉዳዮቹ በደንብ ተሳስረው እንዲሄዱ መምራት መስራት ያስፈልጋል።
ውጤት እንፈልጋለን። ታዳጊ ላይ የምንሰጠው ትኩረት ግን በዛ ልክ አይደለም። So ታዳጊ ላይ በደንብ መስራት መቻል አለብን። ይህን ለመስራት ከትምህርት ጋር ከሌሎች አጋር ጋር ተቀናጅተን የጀመርናቸው ስራዎች አሉ በፕሮጀክት ደረጃ። ነገር ግን እንዲበቁ በማድረግ እነሱ ነገ ሀገር ተረካቢ እንዲሆኑ አድርጎ በመሄድ በኩል የሚቀር ነገር አለና እዛ ላይ አንድ ትኩረት ማድረግ ይኖርብናል።
ለወደፊቱም ልክ እንደ ሌላው ስፖርት በሴቶች እግር ኳስ ላይም ትኩረት በደንብ ቢሰጥ በጣም የተሻለ ነው ብዬ ነው የማስበው።
ተቀናጅቶ መስራት ቅድም በክቡር ሚኒስትር ዴኤታ አቶ ሞክዮም የተነሳው እጅግ በጣም ወሳኝ ነው። ክቡር ሚኒስትርም ቅድም ሲያነሱት እንደነበረው መልካም እድሎች አሉን። አሁን መልካም እድል የምለው ምንድን ነው? መንግስት ለስፖርቱ ከፍተኛ ትኩረት በሰጠበት ሰዓት እኛ ሙያተኞች ወይም ደግሞ ከሙያው ጋር ያለን ሰዎች aggressively መስራት ከቻልን ውጤታማ መሆን እንችላለን የሚል እምነት አለኝ።
ስፖርቱን ስንመራ በምን አይነት እይታ ነው የምንመራ የተባለውን ነገር በቁንጽል ሳይሆን በአጠቃላይ አውዱን አይተን በዛ ደረጃ ነው ስፖርቱን መምራት ያለብን የተባለውን ነገር በደንብ መውሰድ አለብን። ሌላው እንግዲህ የመንግስት ሰነዶች እንደሚያመለክቱት ኢትዮጵያ በርካታ ወረቶች አሉባት። በስፖርቱ ዘርፍም ብዙ ወረቶች አሉብን። ቅድም እዛ ፎቶ ኤግዚቢሽን ላይ ስናያቸው የነበርን ጀግኖቻችን ያለምንም ድጋፍ በራሳቸው በግል ጥረት ትልቅ ኢትዮጵያን በዓለም አደባባይ ያስጠሩ ስፖርተኛ ወይ አትሌቶቻችን ናቸው። እነዚህ ትልቅ የኛ ወረት ወስደን ከሰራን የእነሱን አክል ስራ መስራት እንደምንችል ያሳዩን ጀግኖቻችን ናቸው ማለት ነው። አንደኛ እነሱን ማክበር አለብን፣ በደንብ ማወደስም አለብን።
የስፖርት ማህበራትን ስንመለከት የስፖርት ማህበራት በተቻለ መጠን የ conflict of interest እንዳይኖር፣ የመንግስት ጣልቃ ገብነት እንዳይኖር የመንግስት አመራር በከፍተኛ ደረጃ ያሉ ህጎች ተቀምጠዋል። ከዛም ባለፈ ደግሞ ስፖርት ህዝባዊ እንዲሆን እየተሰራ ያለበት ሂደት አለ። ያ ማለት ግን ህዝባዊነትን ማረጋገጥ የጥቂት ግለሰቦችም እንዳይሆን፣ private እንዳይሆንም የሚሰሩ የህግ ረቂቆች የሚያስፈልጋሉና በዚህ ላይ ብዙ መስራት ያስፈልጋል። ቅድም ሲነሳ የነበረው ስፖርት ሰላማዊ መድረክ ብዙ ደጋፊ ያሉት በሆነ ቁጥር ኢንቨስተሮችን ይስባል፣ ማራኪ ነው ለባለሀብቶች። ስለዚህ ወደዛ የሚመጣ ባለሀብት ከትርፍ ባሻገር የእርካታ ይዞ ነው የሚመጣው። ብዙ ክለብ ባለቤቶች በአውሮፓም ስንመለከት በዚህ ላይ እያተኮረ ነው፣ እርካታንም ይዘው ነው የሚመጡት እና በዚህ ላይ የሚሰሩ ስራዎች ከፍተኛ መሆን አለባቸው። በፌዴሬሽኖች ትኩረትም ሊያገኝ የሚገባው አንዱ ጉዳይ ይሄ ነው።
ስፖርቱ ብቁ በሆኑ ባለሙያዎች አለመመራቱና ተጠያቂነትን ማስፈን አለመቻሉ ከማዘውተሪያ ቦታዎች ችግር ጋር ተዳምሮ አላፈናፍን ያሉ ምክንያቶች ከሆኑ ሰነባብቷል። ለአብነትም የቅርብ ጊዜ የኦሎምፒክ ኮሚቴ ሽኩቻ ከአትሌቲክስ ፌዴሬሽን ተጠያቂ አለመሆን ጋር ይገኙበታል።
ሁላችሁም እንዳላችሁት ስፖርት አንድ አመት ሰርተን አንድ አመት ውጤት የምናየው አይደለም፣ ረዥም ጊዜ ይፈጃል። አሁን እኛ የምንሰራቸው ስራዎች ጊዜ ወስዶ ነው ውጤት የሚመጣው እና ረዘም ያለ ጊዜና ኢንቨስትመንት የሚጠይቅ፣ ብዙ ሀብት የሚጠይቅ፣ በተለይ እናንተም እንዳነሳችሁት ከታች ከታዳጊ ከህፃናት ጀምሮ ተሰጥኦ ያላቸውን አካላት እየመለመልን፣ እያበቃን፣ እያሰለጠን መሄድን ይጠይቃል። ስፖርተኞች ብቻ ላይ ትኩረት ማድረግ ሳይሆን ባለሙያዎችም ላይ፣ አሰልጣኞችም ላይ፣ ሁሉም ጋር ሁሉ አቀፍ የሆነ intervention የሚጠይቅ ስለሆነ፣ የኛ የጥናታችንም ውጤት የሚያመላክተው እሱ ስለሆነ፣ የትኛውን ጉዳይ መቼ act እናድርግ የሚል ስትራቴጂም set ስላደረግን በዛ ደረጃ እየሄደን የተሻለ ተሰጥኦ ያላቸውን እየለየን፣ እያሰለጠን፣ እያበቃን ከሄድን ምንፈልገውን አሸናፊ አገር መፍጠር፣ ዓለም አቀፍ ደረጃ ኢትዮጵያን ከፍ የሚያደርጉ ስፖርተኞችን ለማፍራት የሁላችንም ትጋትና ከንግግር ባለፈ ተግባራዊ እርምጃ መውሰድ ከሁላችንም የሚጠበቅ ነው የሚሆነው። ውጤት ለማምጣት የመንግስት፣ የግልና የሕዝብ ተሳትፎ ወሳኝ ስለሆነ ሁላችንም አስፈላጊ ሚናችን፣ ተገቢ ሚናችን እንወጣ። ሚዲያም በዛ ደረጃ የተሰሩ መልካም መልካም ስራዎችንም የሚጎሉ ስብራቶችንም በማሳየት የሚያግዘን ይሆናል። ተባብረን ሰርተን የበለጸገች ኢትዮጵያን፣ ለአፍሪካዊ ብልጽግና ተምሳሌት የሆነች ኢትዮጵያን ለመፍጠር ብቁ፣ ንቁና ተወዳዳሪ የሆነ ዜጋ ማፍራት ወሳኝ ስለሆነ፣ ስፖርት ለአገር ልማት ያለውን አበርክቶ ለማጎልበት እዚህ ያለን ሚዲያም ላይ የሚከታተሉ ሁላችንም ተባብረን እጅ ለእጅ ተያይዘን ሰርተን ኢትዮጵያ ላይ የምንፈልገውን ድል ለማምጣት፣ አሸናፊ አገር፣ አሸናፊ ትውልድ ለመፍጠር ሁላችንም ሚናችን እንወጣ የሚል ጥሪዬን አቀርባለሁ።
ዓለም ከኛ ፈጥኖ ተጉዟል። ለወትሮ እንቀድማቸው የነበሩ ጎረቤት ሀገሮች ቀዳሚውን ባቡር ከተሳፈሩም ቆይቷል። በተለይም የሁሉም የበላይ የሆነው ባህልና ስፖርት ሚኒስቴር ተግባሩን በትክክል ሲወጣ ስርዓት ያለውና ጤናማ ሕዝብን ለሕዝብ የሚያስተሳስር ስፖርታዊ ከባቢ ሁኔታን መፍጠር ይቻላል።